ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም ልክ እንደ ወትሮ ምሕረትና ቸርነቱ በዝቶልን በዚህ ጸጋና ምሕረት በበለጸገበት በከበረው ዙፋኑ ፊት ሆነን ቃሉን እንድንሰማ ስሙን ጠርተን እናመልከው ዘንድ ያከማቸን አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ይህ ፕሮግራም በየሳምንቱ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቀርበው የማርቆስ ወንጌል ጥናታችን ነው። ዛሬ 33ኛውን ክፍል ከማርቆስ ወንጌል ምዕራፍ 7 ከቁጥር 1 እስከ 13 ያለውን አብረን የምንመለከትበት ጊዜ ይሆናል። ወደ ትምህርቱ ከመሄዴ በፊት ሁለት ማስታወቂያዎች ይኖሩኛል። አንደኛው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow፣ like ያላደረጋችሁ page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በፌስቡክ በሚተላለፉበት ጊዜ እነዚያን ትምህርቶች መከታተል ትችላላችሁ። Live ፕሮግራሞችን መከታተል ትችላላችሁ። ሌላው ደግሞ ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መዳን ምክንያት አድርጎ እግዚአብሔር ሊጠቀማችሁ ስለሚችል ጌታን ለማያውቁም ለሚያውቁም ወንድሞቻችሁና እህቶቻችሁ በተገኘ አጋጣሚ ሁሉ ባለው social media ሁሉ share እንድታደርጉና share በማድረግ እንድትጠሩ በጌታ ፍቅር ላበረታታችሁ እወዳለሁ። ከዛ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አጥቢያ ቤተክርስቲያን ከፍታ እንቅስቃሴ እያደረገች እንደሆነ በተደጋጋሚ መግለጻችን የሚታወስ ነው። ሆኖም ለአጥቢያይቱ አገልግሎት መሰረታዊ የሚባሉ ልናሟላቸው የሚገቡ ነገሮችን ለማሟላት እንቅስቃሴ እያደረግን ስለሆነ እግዚአብሔር በባረካችሁ መጠን ይቺን የተመሰረተችውን ቤተክርስቲያን ለማሳደግና ጉድለቷ ላይ ለመቆም የምትፈልጉ ሰዎች የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ስለዚህ በዛ ማድረግ የምትፈልጉትን ነገር ማድረግ ትችላላችሁ። ከዛ በተጨማሪ ማንኛውም አይነት ጥያቄ ቢኖር ይሄ ፕሮግራም ከተላለፈ በኋላ የዋትሳፕ link አስቀምጬላችኋለሁ። በዛ ላይ ልታናግሩኝ ትችላላችሁ። በሜሴንጀር ልትደውሉልኝ ትችላላችሁ። ማንኛውንም የምትፈልጉትን ጥያቄ ልትጠይቁኝ ትችላላችሁ። ዛሬ ወደምንማረው የመጽሐፍ ቅዱስ ክፍላችን ከመሄዳችን በፊት እግዚአብሔር እንዲናገረን ሁላችንም በያለንበት አንገቶቻችንን ዝቅ አድርገን እውነተኛ የሆነ በመንፈስ የሆነ ጸሎት አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ባሪያዎችህን በዚህ social media አማካይነት የሰበሰብከን፣ ስምህን ጠርተን ስናመልክ፣ ስምህን ጠርተን ቃልህን ስንሰማ በምንሰበሰብበት በዚያ ስፍራ በቅዱሱ መንፈስ አማካይነት በመካከላችን የምትገኝ፣ በመገኘት ደስ የምታሰኘን፣ የሚረባንን ነገር እያስተማርከን በምንሄድበት መንገድ ሁሉ የምትመራን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። በሕይወታችን ያደረግከው ድንቅ ነው። ያዳንከን አዳዳን ድንቅ ነው። በቤት እኛን ያጸናህበት ጥበብ ድንቅ ነው። እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስም ስምህ ለዘላለም የተባረከ ይሁን። ለቀሪው የሕይወት ዘመናችን ጸንተን ሌሎችን የምናጸናበት፣ ድነናልና ሌሎችን የምናድንበት፣ አገልጋዮች ነንና ሌሎች ለአገልግሎት እንዲዘጋጁ የምናዘጋጅበትን ሕያው የሆነውን ቃልህን እንማር ዘንድ በፊት አለን። ጆሮቻችን እንዲከፈት፣ ከናፍርቶቼ እንዲከፈቱ እግዚአብሔር አምላክ ሆይ በመካከላችን ፕሮግራሙ ተጀምሮ እስከሚያልቅ ድረስ በመካከላችን እንድትሆን፣ ክብርን እንድትገልጥ ሁለንተናችንን ለአንተ አሳልፈን እንሰጥሃለን። በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ቅድም በመግቢያዬ ላይ እንደነገርኳችሁ ዛሬ የ33ኛው ክፍል የማርቆስ ወንጌል ጥናት ይዤላችሁ ነው የምቀርበው። የማርቆስ ወንጌል ምዕራፍ 7 ከቁጥር 1 እስከ 13 ያለውን አለፍ አለፍ እያደረግኩኝ እያነበብኩኝ ላብራራላችሁ እፈልጋለሁ። ቁጥር 1 ላይ እንደዚህ ይላል። ፈሪሳውያንና ከጻፍቶች ወገን ከኢየሩሳሌም የመጡ ወደ እርሱ ተሰበሰቡ ይላል። ፈሪሳዊ ማለት የተቀደሰ የተለየ ማለት ነው። በተለይ በሙታን ትንሣኤ የሚያምኑ፣ አምስቱን የሕግ መጻሕፍትና የነቢያት መጻሕፍትን የሚቀበሉ፣ በተጨማሪ ደግሞ በአባቶች የተሰጡትን የአባቶችን ወግና ስርዓት የሚያጠብቁ ናቸው እና እነዚህ ሰዎች በጣም የተለዩ ናቸው። ግን በመጥምቁ ዮሐንስ አንደበት እናንተ የእፉኝት ልጆች ወይ ሊመጣ ካለው ቁጣ ታመልጡ ዘንድ ማን አመለከታችሁ ተብለው በመጥምቁ ዮሐንስ የተገሰጹ ናቸው። እዚህ ጋር ደግሞ ኢየሱስ ክርስቶስ የሚለውን ቀጥለን እንመለከታለን። ጸሐፍት ምንድን ናቸው ሲባሉ ጸሐፍት የሃይማኖት ተመራማሪዎች ናቸው። ሃይማኖትን የሚመራመሩ ናቸው። ስለዚህ ፈሪሳውያንና ጸሐፍቶች ኢየሱስ ክርስቶስ የሚያደርገው እንቅስቃሴ ከእግዚአብሔር ይሁን ከእግዚአብሔር አይሁን የመመርመር፣ ከእግዚአብሔር ቃል ያልሆነውን እንቅስቃሴ የማስቆም፣ ከእግዚአብሔር የሆነውን እንቅስቃሴ ደግሞ የማስቀጠል ስልጣን ስለተሰጣቸው ከተለያዩ group ሆነው ተማክረው ወደ ኢየሱስ ክርስቶስ መጡ ብሎ ቁጥር 1 ይነግረናል። መምጣታቸው ምንም ክፋት የለውም። ኢየሱስ ክርስቶስን በትክክለኛ መንገድ ልክ እንደ ሃይማኖት መሪ፣ ልክ እንደ እግዚአብሔር ቃል አገልጋይ፣ ከእግዚአብሔር ወገን እንደተላኩ አገልጋዮች ሆነው ኢየሱስ ክርስቶስን መረዳት ከቻሉ ምንም ክፋት የለውም። መመርመራቸው ክፋት የለውም። መመርመራቸው ትክክለኛ የሆነውን ለመቀበል፣ ትክክለኛ ያልሆነውን ደግሞ ለመቃወም ሃይማኖት መሪዎች የሰጡት ስልጣን ስለሆነ፣ ከዚያ በኋላ ወደ ኢየሱስ ክርስቶስ ከመጡ በኋላ የመጀመሪያው ኢየሱስ ክርስቶስን የሚያጠምዱበትን ጥያቄ እንደጠየቁት እዚህ ክፍል ላይ እንመለከታለን። እንደዚህ ይላል፣ ከደቀ መዛሙርቱም አንዳንድ በርኩስ ማለት ባልታጠበ እጅ እንጀራ ሲበላ አዩ። ከደቀ መዛሙርቱም አንዳንድ በርኩስም ማለት ባልታጠበ እጅ እንጀራ ሲበላ አዩ። ከደቀ መዛሙርቱ መካከል ባልታጠበ፣ እንደ አይሁድ ወግና ስርዓት ባልታጠበ እጅ እንጀራ ሲበላ አዩ ይላል። ከዚያ ቁጥር 3 ላይ እንደዚህ ይላል፣ ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውን ደህና አድርጎ ሳይታጠቡ አይበሉምና። በእነሱ ስርዓት ምንድን ነው? ከሙሴ ሕግና ስርዓት፣ ከእግዚአብሔር ቃል ሕግና ስርዓት በተጨማሪ ለሕጉ ካላቸው ጥንቃቄ የተነሳ ሽማግሌ የሆኑ ፈሪሳውያን የሆኑ ሰዎች እጆቻቸውን ሳይታጠቡ በምንም አይነት ተአምር እንጀራ አይበሉም ነበርና፣ ከገበያም ተመልሰው ካልታጠቡ አይበሉም። ጽዋንም ማድጋንም የናስ ዕቃንም አልጋንም እንደማጠብ ሌላ ነገር ሊጠብቁ የተቀበሉት ብዙ አለ ይላል። እዚህ ጋር እንግዲህ ምንድን ነው? ከመንጻት ስርዓት ጋር በተያያዘ ቤት ውስጥ ያሉት ብዙ ነገሮች ይጸዳሉ። ገበያ ደርሰው ሲመለሱ የሚተኙበትን አልጋ ያነጻሉ። የመንጻት ስርዓቱ እንዳለ ቁጥር 4 ላይ ይናገራል። ፈሪሳውያንም ጸሐፍትም ደቀ መዛሙርቱ እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት። እዚህ ጋር አሁን ምንድን ነው? ደቀ መዛሙርቱ ይበሉ ስለነበረ ጌታ ኢየሱስ ክርስቶስን የጠየቁት አንተ ደቀ መዝሙር የምታደርገው፣ አንተ የምታስከትለው ሰው ለምንድን ነው እጁን ሳይታጠብ፣ እንደ አባቶች ወግና ስርዓት እጁን ሳይታጠብ ምግብ የሚበላው ብለው ኢየሱስ ክርስቶስን ነው የጠየቁት። ምን ማለት ነው? አንተ የምታስከትላቸው ደቀ መዛሙርት እጃቸውን ሳይታጠቡ የሚበሉ ከሆነ ይሄ አስተምሮ ካንተ ዘንድ የሆነ የስህተት ትምህርት ነው ብለው ኢየሱስ ክርስቶስን ለመቃወም ያቀረቡት፣ ለማጥመድ ያቀረቡት ጥያቄ ነው። እርሱ ግን እንዲህ ሲል መለሰላቸው፣ ኢሳይያስ ለእናንተ ግብዞች፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ። ኢሳይያስ በዘመኑ ምን ብሎ ተናግሯል? በእነሱ እጅ ባለው መጽሐፍት በነቢያት ያምናሉ፣ በሕግ መጽሐፍት ያምናሉ፣ በተጨማሪ በአባቶች ስርዓትና ወግ ያምናሉ። በእጃቸው ያለውን ስለነሱ ስለራሱ የተነገረውን መጽሐፍ አውጥቶ እንደዚህ አለ፣ እናንተ ግብዞች፣ ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከእኔ የራቀ ነው። የሰው ስርዓት የሆነውን ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ ተጽፏል። ይህንን ቃል ኢሳይያስ በእውነት ነው ትንቢት የተናገረው። መጽሐፉ በእጃችሁ ነው። ያ ደግሞ የሚያመለክተው ማንን ነው? እናንተን እራሳችሁን ነው ነው የሚለው ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን እና የሚገርም ነገር ነው። የእግዚአብሔርን ትእዛዝ ትታችሁ ጽዋንም ማድጋንም እንደማጠብ የሰውን ወግ ትጠብቃላችሁ። ይህንንም የመሰለ ብዙ ነገር ታደርጋላችሁ። እንዲህም አላችሁ፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ትንቃላችሁ። ቁልፍ ነገር ነው ኢየሱስ እዚህ ጋር የተናገረው። ቁልፍ የተናገረውን ነገር በደንብ ላብራራላችሁ እፈልጋለሁ። ይኸውላችሁ፣ የእግዚአብሔርን ቃልና ስርዓት እየጠበቁ በእግዚአብሔር ቃል ላይ ተጨማሪ ማንኛውንም አይነት ስርዓት መፈጸም በራሱ ክፋት የለውም። ስሙኝ በደንብ። የእግዚአብሔርን ሕዝብ ቃል እስካልተላለፉ ድረስ፣ የእግዚአብሔርን ስርዓት እስካልተላለፉ ድረስ በእግዚአብሔር ቃል ላይ ተጨማሪ የሆኑ ስርዓቶችን መፈጸም ምንም ክፋት የለው። ጳውሎስ በቆሮንቶስ መልእክት ላይ ሲናገር እንደዚህ ይላል፣ ሕግ ካላቸው ጋራ ሕግ እንዳላቸው ሆንኩኝ፣ ሕግ ከሌላቸው ጋራ ሕግ እንደሌላቸው ሆንኩኝ ይላል። ባህል ካላቸው ጋራ ባህል እንዳለው ሰው ሆንኩኝ ይላል። ያንን የሚያደርግበት ዋነኛው ምክንያት ምንድን ነው ካላችሁኝ፣ ጳውሎስ በወንጌል ሕግ ያላቸውን ለመድረስ ሕግ እንደሚታዘዝ፣ ሕግ የሌላቸው ሰዎችን ለመማረክ ሕግ እንደሌለው ይመላለስ ነበረ። የእግዚአብሔርን ቃል እስካልተላለፉ ድረስ በየትኛውም ሃይማኖት መስሎ ተመሳስሎ ያንን ሰው ለመማረክ የሚኮንበት ሁኔታ አለ። እሱን ኢየሱስ ክርስቶስ አይቃወምም። ኢየሱስ ራሱ ወደ ምድር የመጣው በአይሁዳውያን ባህል ነው። ባህልን ጌታ ያከብራል። ባህልን እግዚአብሔር ከቃሉ የሚጣረስ፣ ከቃሉ የሚቃረን እስካልሆነ ድረስ ጌታ ኢየሱስ የባህል ተቃራኒ በፍጹም አይደለም። በባህል ውስጥ ነው penetrate አድርጎ ወንጌልን ለሰዎች የሚያደርሰው። እዚህ ጋር ትልቁ ዋናው ችግር ምንድን ነው ካልን፣ እነዚህ ሰዎች የእግዚአብሔርን ቃል እየተላለፉ ቃሉን ለመታዘዝ፣ ቃሉን አጥብቆ ለመታዘዝ ሲሉ፣ በደንብ ስሙኝ፣ ቃሉን አጥብቆ ለመታዘዝ ሲሉ፣ ቃሉን አጥብቆ ለመታዘዝ ሲሉ ምን ያደርጉ ነበረ? ስርዓት ያበጁ ነበረ። ያበጁ ስርዓት ደግሞ ቃሉን አጥብቀው እንዲታዘዙ የሚያደርጋቸው ሳይሆን ምንድን ነው የሚያደርጋቸው ካልን ቃሉን የሚፋለስ ነው። ቃሉን የሚጋርን ነው። ቃሉን የሚያጨልም ነው። በሰው ዓይን ላይ መጋረጃ የሚያደርግ ነው። በሰው ዓይን ላይ ድንዛዜ የሚያደርግ ነው። ወገኖቼ፣ ይሄንን ቃል ኢየሱስ ከሰበከ በኋላም እንኳን በዓለም ላይ ከዛሬ 2000 ዓመት በፊት ጌታ ኢየሱስ ክርስቶስ ለዓለም ሁሉ ኃጢአት ከምድር ከፍ ብሎ ከሰማይ ዝቅ ብሎ ለሰው ልጆች ሁሉ የሚገባውን የደህንነት ስራን ከፈጸመ በኋላ ይህንን የሚያክል መልእክትና ትምህርት በቃሉ ካስተማረ በኋላ ዛሬ ኢየሱስን በደንብ አውቀው አድርገው እንደሚያስተምሩ፣ በደንብ አድርገው እንደሚሰብኩ፣ በደንብ አድርገው እንደሚቀኑለት፣ በደንብ አድርገው እንደሚያገለግሉ፣ በደንብ አድርገው እንደሚረዱ፣ በደንብ አድርገው እንደሚያብራሩ አድርገው የሚረዱ ብዙ የሃይማኖት ተቋማት ውስጥ ጌታ ኢየሱስ ክርስቶስ ተጋርዷል። ምክንያቱም ኢየሱስ ሲደመር ብሎ ነገር የለም። ያሳዝነኛል በጣም በዚህ ዘመን ኢየሱስ ክርስቶስ ላይ የደመሩ፣ ኢየሱስ ክርስቶስ ላይ የቆለሉ፣ ኢየሱስ ክርስቶስን የጋረዱ፣ ኢየሱስ ክርስቶስ ከነሱ ከሚያመልኩት አምላክ እንደ አንዱ እስኪቆጠር ድረስ ኢየሱስ ክርስቶስ በደንብ እንዳይታዩ ያደረጉ ብዙ የሃይማኖት ተቋማቶች አሉ። እንደዚህ ያለ ጳውሎስ፣ እኔ ከሰበኩላችሁ ወንጌል የተለየ ወንጌል የሚሰብክ የሰማይ መላእክት እንኳን ቢሆን የተረገመ ይሁን አለ። እነግራችኋለሁ ዛሬ የእግዚአብሔርን ቃል፣ ይህንን የከበረ የእግዚአብሔርን የማዳኑን ወንጌል በሰው ፊት የምትዘጉ፣ የእግዚአብሔርን መንግስት በሰው ፊት የምትዘጉ እናንተ ወየውላችሁ። የሰማይ መልአክ እንኳን ቢሆን የተረገመ ይሁን ብሏል ጳውሎስ። ዛሬ አንዳንዱ ከእናቱ ጋር፣ አንዳንዱ ከመላእክት ጋር፣ አንዳንዱ ከሃይማኖት መሪዎች ጋር፣ አንዳንዱ ትልልቅ ገድል ከፈጸሙ የሃይማኖት አባቶች ጋር እያደረገ ኢየሱስ አንድ መንገድ፣ መልአክ አንድ መንገድ፣ እናቱ አንድ መንገድ፣ ቅዱሳን ሰማዕታት አንድ መንገድ፣ ቅዱሳን በሕይወት ያሉ አንድ መንገድ እየተባለ በጣም ብዙ በየማይክሮ ሰከንዱ የሚፈበረኩ፣ የማያድኑ፣ ከኢየሱስ ክርስቶስ ጋር የማያገናኙ፣ ኢየሱስን የጋረዱ ብዙ አሉ። እኛም እኮ ይህንን ወንጌል የምንሰብክ ሁላችን እኮ ከዚህ በፊት እኮ የዛ ሰለባ ነበርን። አማኑኤል እያልን እየጠራን፣ ኢየሱስ ክርስቶስ እያልን እየጠራን፣ መድኃኔ ዓለም እያልን እየጠራን፣ የዓለም መድኃኒት እያልን እየጠራን ተሸውደን ነበረ። አሁን ነው ቀን የወጣልን። አሁን ነው ብርሃን የበራልን። ምክንያቱም በኢየሱስ ክርስቶስ ላይ የሚጨምር ነገር አያድንም። በኢየሱስ ክርስቶስ ላይ የሚታከል ነገር ኢየሱስን ይጋርዳል። ሮሜ ምዕራፍ 10 ቁጥር 3 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ ስላቆሙ ለእግዚአብሔር ጽድቅ አልተገዙም ይላል። የእግዚአብሔርን ጽድቅ ሳያውቁ ራሳቸው ለራሳቸው የራሳቸውን ጽድቅ ስላቆሙ ለእግዚአብሔር ጽድቅ አልተገዙም ይላል። የእግዚአብሔርን ጽድቅ የማያውቅ ለራሱ የራሱን ጽድቅ የሚያቆም ሰው ለእግዚአብሔር ጽድቅ ሊገዛ በፍጹም አይችልም። እነዚህ የሃይማኖት መሪዎች ምንድን ነው ያደረጉት? የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ አቁመው ነበረ። ከዚህም የተነሳ እውነተኛ የሆነውን የእግዚአብሔርን ማዳን መንገድ ይቃወሙ ነበር። የእግዚአብሔርን ቃል ቢያውቁ ኑሮ ኢየሱስን በተቀበሉ። የእግዚአብሔርን ቃል ቢያውቁ ኑሮ ኢየሱስ ይቃወም የነበረውን አውቀው ተረድተው እውነት ልክ ነህ ኢየሱስ አልተረዳንም ባሉ ነበረ። እነሱ የሚፈልጉት እሱን ለማጥመድ፣ እሱ የሚፈልገው እነሱን ለመማረክ፣ ኢየሱስ የሚፈልገው እነሱን ለመመለስ። አይተች፣ አይተርብ፣ አይቃወም፣ አይሳደብ፣ አያጣምም። ኢየሱስ ቀና የሆነው ኢየሱስ፣ ትሁት የሆነው ኢየሱስ፣ መድኃኒት የሆነው ኢየሱስ፣ ከአፉ ዘወርዋራ ቃል የሌለው ኢየሱስ፣ ንጹሕ የሆነ ኩልል ያለ ቃል የሚናገር ኢየሱስ፣ ሰውን ተናግሮ በሕይወት የሚያኖር ኢየሱስ፣ ኢየሱስን አፍ ለአፍ እያወሩ ተሰናከሉበት። ኢየሱስ ክርስቶስን ዓይን ለዓይን አይተው ተሰናከሉበት። ከኢየሱስ አንደበት የተጻፈ ቃል አንብበው አይደለም፣ ከአፉ እስትንፋስ ቃል ሰምተው ድምፅ ሰምተው ተሰናከሉበት። ዛሬም እነግራችኋለሁ ወገኖቼ ሆይ፣ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ይህ የምስራቹ ወንጌል ሥጋ ለለበሰ ሁሉ ለሚቀበል ለማይቀበል ይሰበካል። ከተሰበከ በኋላ ለሚያምኑት የዘላለምን ሕይወት ነው፣ ለማያምኑት ግን የዘላለም ፍርድ ነው። ለዚህ ይህ የምስራቹ ወንጌል ሥጋ ለለበሰ ሁሉ እስከ ዓለም ፍጻሜ ሊሰበክ ይገባል። ለዚህ ነው የምንናገረው። ሃይማኖታዊ ክብር ይዛችሁ፣ የቤት አማልክት ይዛችሁ፣ የዘር ማንዘር ይዛችሁ፣ ሲወርድ ሲዋረድ የመጣውን ይዛችሁ፣ እውነት እያወቃችሁ፣ እውነታውን እያወቃችሁ ምን ያደርጋል እያላችሁ የተቀመጣችሁ ሰዎች ይኸውላችሁ ሰምታችኋል። ይሄ ቃል ይፈርዳል። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ አላችሁ፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ ትተላለፋላችሁ። እነዚህ ሰዎች ነፍሰ ገዳይ አይደሉም፣ ሌቦች አይደሉም፣ አመንዝራዎች አይደሉም። ዓለም ላይ የሚደረግ ሃይማኖት፣ ዓለም ላይ የሚደረግ ክፋት የሚያደርጉ ከሃይማኖት የራቁ አይደሉም። ሃይማኖት መሪዎች ናቸው። ሃይማኖት መሪዎች ናቸው። ብዙ ሰዎችን ከእነሱ በታች ያደረጉ ሰዎች ናቸው። ብዙ ሰው የሚከተላቸው ሰዎች ናቸው። የማይገቡ የማያስገቡ ናቸው። ሳይገቡ ትገባላችሁ ብለው ተስፋ የሚሰጡ ናቸው። ሞግዚቶች ናቸው። ሞግዚቶች ናቸው። የጥፋት መንገድ ላይ ናቸው። የጥፋት መንገድ ላይ የሚያስገቡ ናቸው። የቅርቡን የሚያስከትሉ ከሩቅ የሚጣሩ ናቸው። እውነታውን የሚቃወሙ ናቸው። የመዳንን መንገድ የሚቃወሙ ናቸው። ዛሬ በምድር ላይ ያላችሁ ይህንን የከበረውን ወንጌል፣ ይህንን የሰው መዳኛ የሆነውን ወንጌል በማጣመም የምትሰብኩ፣ ቅኑን የምታጣምሙ፣ የደህንነትን መንገድ የምታጣምሙ፣ በሰው ፊት የእግዚአብሔርን መንግሥት የምትዘጉ፣ ይህ ወንጌል ወገኖቼ ሆይ ይፈርዳል። እንደዚህ አለ፣ ለሰው ስርዓት ብላችሁ የእግዚአብሔርን ትእዛዝ ትቃወማላችሁ። ልንገራችሁ፣ በዓለም ላይ ሰዎችን ወደ ገሃነም የሚከት ሃይማኖታዊ ተቋም ነው። የማያድን የዚህ ዓለም አምላክ እግዚአብሔራዊ system፣ እግዚአብሔራዊ ታፔላ ለጥፎለት ሰዎችን በጨለማ እስር አድርጎ የማያምኑትን አእምሯቸውን አሳውሮ ይዟቸው ብዙ ሰዎችን ጉድጓድ የሚከትበት መሳሪያው ምንድን ነው ካላችሁኝ፣ ሃይማኖት ነው። በዓለም ላይ ከ6000 ሃይማኖት በላይ አለ። 6000ም ሃይማኖት ወደ እግዚአብሔር መንግስት የሚያስገባ አይደለም። ከእግዚአብሔር የሚጣረስ ነው። የዚህ ዓለም አምላክ ሰዎችን በሃይማኖት ነው የያዛቸው። ስለዚህ ኢየሱስ ክርስቶስ ምን እያደረገ ነው? የሃይማኖትን ገበና ነው እያወጣ ያለው። የሃይማኖትን ጓዳ ጎድጓዳውን፣ መሰረቱ የማይነካው፣ ጫፉ የማይደረስበትን የሃይማኖትን መሰረት ነው እያናጋ ያለው። ልክ በፊልጵስዩስ ከተማ ላይ የወህኒው መሰረት እንደተናወጠ ኢየሱስ ክርስቶስ ታላላቅ የሚባሉ ሰዎችን ነው address እያደረገ ያለው። ኢየሱስ ክርስቶስ የመጣው የሰውን ሃይማኖት ለማጥፋት ነው። ኢየሱስ ወደ ምድር የመጣው የሰውን ሃይማኖት ከምድረ ገጽ ለማጥፋት ነው። ሃይማኖት ሰው አምላኩን ፍለጋ የሚሰራው መንገድ ነው፣ ድልድይ ነው። ክርስትና ግን ሰው አምላኩን ፈልጎ የሚያገኝበት መንገድ ሳይሆን እግዚአብሔር ለሰው ልጆች የሚገለጥበት መንገድ ነው። እግዚአብሔርን ለመፈለግ ብላችሁ በየትኛውም የሃይማኖት ተቋማት ውስጥ ሆናችሁ በእውቅና ባለው፣ በተወደደው፣ በተወደሰው፣ ዝነኛ በሆነው፣ ብዙ ተከታዮች ባሉበት ሃይማኖት ተቋማት ውስጥ ብትሆኑ እነግራችኋለሁ፣ ፍጻሜያችሁ ጥፋት ነው። እግዚአብሔር ወደ ሕይወታችሁ ሊመጣ ይገባል። እግዚአብሔር ሊገለጥላችሁ ይገባል። የማታውቁ ሰዎች እግዚአብሔር ሆይ ራስህን አሳየኝ በሉ። እኛም ተገልጦልን ነው። እኛም ጌታ ኢየሱስ ወደ ሕይወታችን መጥቶ ከቤተሰብ የባዕድ አምልኮ፣ ከዘር ማንዘር ሲወርድ ሲዋረድ ሲወርስ ሲወረስ የመጣው ከዚያ ከቤት ባዕድ አምልኮና ከሃይማኖት ነው ያዳነን። ኢየሱስ ሃይማኖትን፣ ሰዋዊ የሆነውን ሃይማኖትን ለመገርሰስ ነው የመጣው። ገበናውን አደባባይ ላይ ሊያወጣ ነው የመጣው። ዛሬ ብዙ ሰዎች የክርስቶስን ወንጌል ትተው በክርስቶስ ወንጌል ሃይማኖታዊ ተቋምን ሊሰሩለት ይፈልጋሉ። በዚያ በሃይማኖታዊ ተቋም ውስጥ ክርስቶስን ለመጋረድ ይፈልጋሉ። ወገኖቼ፣ ኢየሱስ ክርስቶስን የተቀበለ ሰው ሃይማኖት ኖረውም አልኖረውም ባለበት በእውነተኛ ልቡ ኢየሱስ ክርስቶስን እስካመለከ፣ ቃሉን እስካነበበ፣ ወደ አምላኩ እስከጸለየ፣ እውነተኛ የሆኑ ጌታን ከሚወዱ ልጆች ጋር በ social media ም በአካልም ህብረት እስካደረገ ድረስ የእግዚአብሔርን መንግስት ይወርሳል። ከሃይማኖት ውስጥ የምንታቀፍበት ምክንያት ስር ሰደን ልናድግ ነው። እውነተኛ ወንጌል ባለበት ደግሞ አስተምሮ ያስፈልጋል። ቤት ውስጥ መያዝ ያስፈልጋል። ሃይማኖት አያስፈልግም አላልኩኝም። ደህንነት ያለበት ሃይማኖት፣ የአምልኮ መልክ ኖሮት ኃይል ከሌለበት ሃይማኖት ውስጥ ወጥተን የአምልኮ ካለበት፣ ኃይሉ ከሚገለጥበት ሃይማኖት ውስጥ ልንገባ ይገባል። መጽሐፍ ቅዱስ የሚቃወመው ሰዋዊ የሆነውን ሰው የፈበረከውን ሃይማኖት ነው። መጽሐፍ ቅዱስ ውስጥ ሃይማኖት እንዳለ፣ ትክክለኛ የእምነት አስተምህሮ እንዳለ መጽሐፍ ቅዱስ ይናገራል። ስለ አንዲት ሃይማኖት ይናገራል። ስለዚህ ኢየሱስ የተናገረው ነገር በጣም ነው የሚገርመኝ። የእግዚአብሔር ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ ምን ታደርጋላችሁ? ትቃወማላችሁ አለ። የእግዚአብሔርን ትእዛዝ ትንቃላችሁ። ልንገራችሁ፣ እኛ ጋር ያለውን ደግሞ የልጁ የኢየሱስ ክርስቶስ ወንጌል የተሰጠበት አንደኛ ዓላማ ያላመነ ሰው አምኖ በኢየሱስ ክርስቶስ ከዘላለም ቁጣ፣ ከዘላለም ፍርድ፣ ከኃጢአት ኩነኔ ወደ እግዚአብሔር መንግስት እንዲገባ ነው የመጀመሪያ ዓላማ። ሁለተኛው ዓላማ ምንድን ነው ካላችሁኝ፣ ያመነ ሰው በኢየሱስ ክርስቶስ ወንጌል ስር ሰዶ እንዲያድግ ነው። ስር ሰዶ እንዲያድግ ነው። ደቀ መዝሙር እንዲሆን ነው። ቃሉን እንዲታጠቅ ነው። በሶስተኛ ደረጃ ደግሞ ደቀ መዝሙር ከሆነ በኋላ እንዲያገለግል ነው። ደቀ መዝሙር የሚያፈራ ይሆን ዘንድ ነው። ቃሉ የተሰጠበት ሶስት ዓላማ ነው። መዳን፣ መጽናትና ማገልገል ነው። የዳንን ሰዎች ቤተክርስቲያን ውስጥ የምንቀመጥበት ምክንያት እንድንጸናና ለአገልግሎት እንድንዘጋጅ ነው። ነገር ግን ቤተክርስቲያን ውስጥ አሁን ያለን ብዙዎቻችን የምንፈልገው ከዳንን በኋላ ከአመድ ከትቢያ ለመነሳት ነው። ታሪካችን እንዲቀየር ነው። ወግ ማዕረግ ለማየት ነው። ልክ እንደ ዓለማውያን ሃይማኖተኛ አምላኬ እንደዚህ አደረገልኝ ብለን ወገኖቼ ደስታ፣ ክብር፣ ምድራዊ ቁሳቁስ ለማከማቸት ነው። ለዚህ ነው ክርስቶስን ትተን ሰዎችን መከተል የጀመርነው። ለዚህ ነው በኢየሱስ ክርስቶስ አምነን ከዳንን በኋላ ደስተኞች ልንሆን ሲገባን በእንቆቅልሽ የተሞላ ነው። ለዚህ ነው ሰውን በ remote control የምናሳድደው። ቤተ ክርስቲያን ውስጥ እውነተኛ የሆነ ሕይወት ተኮር የሆነ ቃሉን የማትሰበኩ የማትማሩ፣ እውነተኛ የሆነ ሕይወት ተኮር የሆነ ጸሎት የማትጸልዩ፣ እውነተኛ የሆነ ቃሉን ተኮር ሕይወት ተኮር የሆነ ህብረት የማታረጉ ከሆነ ወገኖቼ ሆይ ሕይወታችሁ እየደከመ እየደከመ የሰማችሁት ወንጌል ምንድን ነው የሚሆነው ካላችሁኝ፣ የሰማችሁት ወንጌል ምንድን ነው የሚሆነው ካላችሁኝ፣ ተረት ነው የሚሆነው። ማት ሰዎች ጠውልገው ሄደዋል። ማት ሰዎች ወደኋላ ተመልሰዋል። እንደ ልጅነት የዕቃ ዕቃ ጨዋታ የቀደመውን ሕይወት የሚያወሩ ሰዎች አሉ። ቤተ ክርስቲያን ውስጥ አድጌ ስዘምር ነበርኩ፣ ስሰብክ ነበርኩ። የሚገርም ነው። ጌታ ሆይ ስትመጣ በመሰዊያ እንዳልታጣ ብሎ እየዘመረ ሁሉ ዛሬ እየዘፈነ ነው። ዛሬ ለባንዶች ጨዋታ እየተጫወተ ነው። ክርስትና ለምድር ኑሮ ስኬት እየሆነ ነው። የእግዚአብሔር ቃል ተጥሏል። የሚማር የለም፣ የሚሰበክ የለም፣ የሚጸልይ የለም። በሰው ጸሎት፣ በሰው ስብከት ብቻ ነው የሚኖረው። ወንጌሉ በዚህ ዘመን የተጣለውን ያህል በየትኛውም ዘመን አልተጣለም። የእግዚአብሔር ቃል በየአደባባዩ social media ሳይቀር በየአደባባዩ በዚህ ዘመን የተሰደበውን ያህል በየትኛውም ዘመን አልተሰደበም። ወገኖቼ መጫወቻ ነው የሆነው። እንዳላዳንን፣ ታሪክን እንዳልቀየረ፣ ከአመድ ከትቢያ ላይ እንዳላነሳን፣ ሕይወታችንን እንዳላደሰ፣ ከኃጢአት እስራት እንዳልፈታን፣ ከአጋንንት መንጋጋ ፈልቅቆ እንዳላዳን፣ እንዳልሰራ፣ በሕይወታችን ኃይሉን፣ ድንቁን፣ ታምራቱን፣ ጥበቡን እንዳልገለጠ ወገኖቼ ወይ ወንጌል የተናቀበት፣ የእግዚአብሔር ቃል የተናቀበት፣ ኢየሱስ ክርስቶስ የተናቀበት፣ ኢየሱስ ክርስቶስ የተሰደበበት ነው። እንድታስቡ ፈልጋለሁ። ይህን ቃል ስትሰሙ ህይወታችሁ እንድታዩ፣ ቤተሰባችሁ እንድታዩ፣ ቤተክርስቲያናችሁ እንድታዩ፣ ምድራችሁን እንድታዩ፣ ያላችሁበት እንድታዩ እፈልጋለሁ። ጌታ ኢየሱስ እንደዚህ አለ። ሙሴ እናትና አባትን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከእኔ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳን ሊያደርግ ወደፊት አትፈቅዱለትም። ይሄ እዚህ ጋር ያለው ምንድን ነው? ጌታ ኢየሱስ ክርስቶስ እየተናገረው ለቤተሰብ፣ ለአባት፣ ለእናት ሊደረግ የሚገባውን ነገር ሳያደርጉ መባና ቁርባን ብለው ለእግዚአብሔር ቤት ያመጡ ነበር። አጠገባቸው አባት እናት እየተራበ ወልዶ አሳድጎ ለወግ ለማዕረግ ያበቃ ያንን ቤተሰብ ደግሞ የእግዚአብሔር ቃል በአስርቱ ትእዛዛት ውስጥ እናትና አባትን አክብር ተብሎ ተጽፏል። ስለዚህ ለእናትና ለአባት የሚሰጠው ነገር እንደ መባና ቁርባን ሆኖ ቤተ መቅደስ ይገባ ነበር። ይሄ በጣም አሳፋሪ ነገር ነው። ዛሬ ስንት እውነተኛ የሆኑ እግዚአብሔርን የሚፈሩ አገልጋዮች ዋጋ እየከፈሉ እያገለገሉ ለነቢያቱ እኮ አይመጥነውም ተብሎ ነው የሚላክለት። ላኪ ብሎ ቃል ካወጣ immediately ያለ የሌለ እኮ ነው የሚላክለት።
ሐሰተኛውን ታበረታታላችሁ፣ እውነተኛውን ደግሞ ትቃወማላችሁ። ሐሰተኛውን ታነግሳላችሁ፣ እውነተኛውን ትንቃላችሁ። እውነተኛ የሚያስተምር ሰው ባለበት አትገኙም። ውሸትን የሚያስተምር ሰው፣ ውሸትን የሚኖር ሰው፣ የሚያጭበረብር ሰው ባለበት ትኮለኮላላችሁ፣ ታወድሳላችሁ፣ ቲፎዞ ናችሁ። ገንዘባችንን ለማን መስጠት እንዳለብን ማወቅ አለብን። ለማንም ቢሆን፣ ለማንም ቢሆን ለማን መስጠት እንዳለብን ልናውቅ ይገባል። ገንዘባችን ወይ እያለማ ነው ወይ እያጠፋ ነው። ትክክለኛውን discourage እያደረጋችሁት፣ እውነተኛውን ሰው discourage እያደረጋችሁት፣ ተስፋ እያስቆረጣችሁ፣ ሐሰተኛው ከፍ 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 እንዲል የሐሰትን ወንጌል እያስፋፋችሁ ነው በገንዘባችሁ። ከሐሰተኛው ጋር ስትተባበሩ ሕይወታችሁን ሐሰተኛ እያደረጋችሁ ነው። እውነተኛውን እየተቃወማችሁ ነው። በተለይ በዚህ ዘመን። ነገር ግን እግዚአብሔር በዙፋኑ ላይ አለ። አመፀኛውም ያምፅ፣ ጻድቁም ይጽደቅ፣ ለእያንዳንዱ ዋጋ እሰጥ ዘንድ ዋጋዬ በእኔ ላይ አለ ብሏል ጌታ ኢየሱስ። ስለዚህ የሃይማኖት መሪዎች ያደረጉትን ኢየሱስ ባይናገር ኖሮ ማን ይናገር ነበር? ልክ መሆን አለመሆናቸውን ማን ይገልጥ ነበረ? ኢየሱስ ብቻ። ኢየሱስ እውነተኛ ስለሆነ፣ መንገድ ስለሆነ፣ ሕይወት ስለሆነ፣ ጨለማ ውስጥ የተደበቀውን ነገር ገለጠው በብርሃኑ። የገለጠው ሊያዋርዳቸው አይደለም። የገለጠው ሊያብጠለጥላቸው አይደለም። የገለጠው ሊተቻቸው አይደለም። የገለጠው እናንተ የጨለማ ቁራጭ ብሎ ገሃነም ሊከታቸው አይደለም። እጁን ዘርግቶ ሕይወት ነኝ እኔ፣ መንገድ ነኝ እኔ፣ ብርሃን ነኝ እኔ። እኔም ባለማወቅ ነው ይህን ሁሉ ያደረጋችሁት። እኔ በሌለሁበት ነው ክፋት የነገሰው፣ አመፅ የነገሰው፣ ጨለማ የነገሰው፣ አሳቹ የነገሰው። እኔ ሕይወት ነኝ። ኑ፣ ኑ፣ እውነተኛ ወደ ሆነው ብርሃን ኑ። አስተማሪ ነው ኢየሱስ። እነሱ ሊገሉት ሰበብ ለሚፈልጉ የሃይማኖት መሪዎች እያስተማረ ነው። ሰበብ ለሚፈልጉ፣ በልቦናቸው ውስጥ ያለውን ማንም ሳይነግረው የማያውቅ ጌታ፣ ማንም ሳይነግረው የሚያውቅ ጌታ አሁንም second chance ነው የሚሰጣቸው። አሁንም ሌላ እድል ነው የሚሰጣቸው ጌታ። እንዴት አይነት ጌታ ነው! ሁላችንም በዛ መንገድ ነበርን። እኔ ንጹሕ ነበርኩ፣ እኔ ጽድት ያልኩ ነበርኩ የሚል የለም። በአንድም በሌላም መንገድ ሁላችንም ከነሱ እንደ አንዱ ነበርን። ጸጋው ነው ያዳነን። ዛሬ እዚህ ጋር ተቀምጠን ቃሉን ስንሰብክ እነሱን ለማብጠልጠል አይደለም። ማነን እኛ? ማናችሁ እናንተ? ነገር ግን እውነታውን ለመግለጥ ነው። ነገር ግን እውነታውን እንድትረዱ ነው። ዛሬ ይህንን ወንጌል ወገኖቼ እንድትኖሩ ላበረታታችሁ እወዳለሁ። ማንም የገዛ መንገዱን ይዞ በተቅበዘበዘበት በዚህን ጊዜ ለዚህ እውነተኛ ወንጌል እንድትኖሩ ላበረታታችሁ እወዳለሁ። ለዚህ ወንጌል ካልሆነ በቀር የኔ ሕይወት ይበቃል እንድትሉ ላበረታታችሁ እወዳለሁ። ኢየሱስ ብቻ ነው ያለላችሁ። ያለ ኢየሱስ ማንም የለም። የህይወታችን ትርጉም፣ እስትንፋሳችን፣ የዓይናችን አምሮት፣ የልባችን ናፍቆት ኢየሱስ፣ መንገድ የቀየረልን ኢየሱስ፣ ከጨለማ ስልጣን ያዳነን፣ ከዚህ ዓለም ክፋት ያዳነን፣ ከርኩሰት ያዳነን፣ ከአመፅ ያዳነን፣ ከዚህ ዓለም ተስፋ ከሌለበት ዓለም ያዳነን ኢየሱስ ነው። ያለ ኢየሱስ የለም። I tell you that ያለ ኢየሱስ የለም። ያለ ኢየሱስ ሕይወት ሬት ነው። ያለ ኢየሱስ ሕይወት መራራ ነው። ያለ ኢየሱስ ሕይወት ቆምጣጤ ነው። ያለ ኢየሱስ ክርስቶስ ይሄ ዓለም ሸንጋይ ነው፣ አታላይ ነው። ፍጻሜው ጥፋት ነው። ታዲያ ኢየሱስ ብቻ ከሆነ ለእናንተ፣ ኢየሱስ ብቻ ከሆነ ላንቺ፣ ኢየሱስ ብቻ ከሆነ ላንተ፣ ኢየሱስ ብቻ ከሆነ ለእኔ፣ ለኢየሱስ ማን ነው ያለለት? አለሁልህ የሚል ማን ነው? እኖርልሃለሁ ኢየሱስ ወይ የሚል ማን ነው? የሚጀግን አንበሳ የሚሆንለት ማን ነው? ዛሬ ጥሪ ያቀርብላችኋል ጌታ። እድል አለ። ዛሬ እኔ ነኝ በኃይለ ቃል የነገርኳችሁ፣ ለመገሰጽ የሞከርኳችሁ፣ ለመቆጣት የሞከርኳችሁ። ኢየሱስ እንደዚህ አይደለም። ከአፉ መራራ ቃል፣ ከአፉ ቆምጣጣ ቃል፣ ከአፉ ለጆሮ የሚከብድ ቃል አይወጣም። እሱ ፍቅር ነው። እሱ መሐሪ ነው። እሱ አዳኝ ነው። እሱ ሕይወት ነው። እሱ መንገድ ነው። እሱ ብርሃን ነው። ከዚህ ድቅድቅ ጨለማ ከሰው ሃይማኖት እንድትድኑ ላበረታታችሁ እወዳለሁ። ከሰው ድግምት እንድትድኑ እፈልጋለሁ። ከሰው መስተፋቅር እንድትድኑ፣ ሰው ዕቃ ዕቃ የሚጫወትባችሁ ሰዎች ከሰው መጫወቻነት እንድትወጡ አበረታታችኋለሁ። ኢየሱስ ዛሬም ይወዳችኋል። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ ይሁን። በሚቀጥለው ማርቆስ ወንጌል ምዕራፍ 7 ከቁጥር 14 ጀምሮ ያለውን እስከ 21 ያለውን አብረን እንመለከታለን። በጣም ድንቅ የሆነ ጊዜ ነው ጌታ ኢየሱስ የሰጠን። ስለዚህ ተዘጋጅታችሁ ኑ። ከዛ በኋላ በሚቀጥለው ጊዜ የሚቀጥለውን እንማራለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ፕሮግራሙ ከተጀመረ በኋላ የመጣችሁ ሰዎች ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የፌስቡክ page ን follow ወይም like ያላደረጋችሁ follow እና like ማድረጋችሁን አትርሱ። ከዛ በተጨማሪ ደግሞ share አድርጉ፣ ይህንን መልእክት share አድርጉ። Post ስለሚደረግ share አድርጉ። Share ዋትሳፕ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ኢሞ ላይ ሊሆን ይችላል። Share አድርጉ። ከዛ በተጨማሪ ዩቱብ ላይ መርከቡ አየለ ብላችሁ search አድርጉና ወደ 202 ቪዲዮ ጭኛለሁ። Subscribe አድርጉኝ፣ subscribe አድርጉኝ፣ subscribe አድርጉ። የዩቱቤንም subscribe ካደረጋችሁ በኋላ ለሌሎች ሰዎች share አድርጉ። በጣም ድንቅ ድንቅ የሆኑ ትምህርቶችን ትማራላችሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አጥቢያ ቤተክርስቲያን ከፍተን እንቅስቃሴ እያደረግን ነው። ለአጥቢያ ቤተክርስቲያን መሰረታዊ የሚባሉ ነገሮች እንደሚያስፈልጉ ታውቃላችሁ። አዲስ ጎጆ ሲወጣ ለልጆች እንደሚደረግ ማለት ነው። እቺ ደግሞ የክርስቶስ ተቋም እውነተኛ የሆነውን የክርስቶስን ወንጌል የምትሰብክ ቤተክርስቲያን ስለሆነች እችን ቤተክርስቲያን መሰረታዊ የሆኑ ነገሮችን ለማሟላት እፈልጋለሁ ጌታ በሰጠኝ ጸጋ የምትሉ ሰዎች የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። እዛ ላይ ማድረግ የምትፈልጉትን ነገር ማድረግ ትችላላችሁ። ማንኛውም ጥያቄ ደግሞ ቢኖር ይሄ የምታደርጉትን ነገር በታማኝነት ለተባለለት ዓላማ ለማዋል ቃል የምንገባ መሆናችንን እያሳሰብን ጥያቄ ካላችሁ በዋትሳፕ link ተጭናችሁ ዋትሳፕ ላይ ልታናግሩኝ ትችላላችሁ። ስልክ ቁጥሬ አለ። በሜሴንጀር ላይ ልታናግሩኝ ትችላላችሁ። ስለዚህ እንደሱ ታደርጋላችሁ። በጣም ነው ደስ ያለኝ። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ይህን ፕሮግራም የምትከታተሉ የነበራችሁ ሁላችሁንም ጌታ ዘመናችሁን ይባርክ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።